ጽንሰትና ውልደቱን ኢትዮጵያ ውስጥ ቢያደርግም የኢትዮጵያውያንን ሀብት ያለስስት ለጎረቤት ሀገራት በመገበር የተፈጥሮ ሀብቷን በማራቆት በኢትዮጵያውያን ዘንድ ለዘመናት ቁጭትን ሲያጭር ኖሯል። አባይ። ይህ ቁጭት የወለደው የመልማት ሀሳብ በማይነጥፍ የይቻላል መንፈስ ተግባራዊ ተደርጎ ለኢትዮጵያ ብሎም ለተፋሰሱ ሀገራት ልማትን ያቋድስ ዘንድ የአባይን ወንዝ ለመገደብ መጋቢት 24 ቀን 2003 ዓ.ም መሰረት ተጣለ። በግዙፍነቱ ከአፍሪካ አልፎ በዓለም አቀፍ ደረጃ ከሚጠቀሱ የግድብ ግንባታ ፕሮጀክቶች መካከልም ተጠቃሽ ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ። የግድቡ ግንባታ መሰረት መጣል አባይ በኢትዮጵያውያን ዘንድ ለዘመናት ሲያሳድር የነበረውን ቁጭት ወደ ታላቅ ደስታ ቀይሮታል። የኢትዮጵያን ለም አፈርና ውሃ ያለምንም ከልካይ ለባዕድ ሲገብር የኖረው አባይ ትሩፋቱን ለኢትዮጵያም ወደ ማቋደስ ጅማሮ እንዲያመራ አድርጓል። የኢትዮጵያውያንን የመልማት ተስፋም አጉልቶ የሚያሳይ ነበርና ሕዝቡ ደስታውን በአደባባይ ወጥቶ ገልጿል። ኢትዮጵያውያንም ሕፃን፣ ሽማግሌ፣ ሴት፣ ወንድ ሳይለዩ በውጭ የሚኖሩ ኢትዮጵያውያንንና ትውልደ ኢትዮጵያውያንን ጨምሮ ሁሉም የማህበረሰብ ክፍል እንደየአቅሙ ግንባታውን በገንዘብ፣ በጉልበቱና በእውቀቱ ለመደገፍ ሆ ብሎ በጋራ እንዲነሳ አድርጎታል። በወቅቱ የዓለምን ትኩረት ከሳቡ አነጋጋሪ ከሆኑ ታላላቅ ጉዳዮች መካከል አንዱና ዋነኛው ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ ልትገነባ የመሆኑ ጉዳይ ነበር። ይህን ተከትሎም በአንዳንድ የጎረቤትና የዓለም ሀገራት ጭምር የተለያዩ አሉታዊ አንደምታ ያላቸው መረጃዎች ይናፈሱ ጀመር። ኢትዮጵያም የግድቡ ግንባታ በተፋሰሱ ሀገራት ላይ የሚያሳድረው አንዳችም ጫና እንደማይኖር፣ ይልቁንም ከራሷ አልፎ የተፋሰሱን ሀገራት ተጠቃሚ ሊያደርግ የሚችል ግዙፍ ፕሮጀክት የመሆኑን እውነታ በተለያዩ ጊዜያት ለሀገራቱና ለዓለም አቀፉ ማህበረሰብ ለማስረዳት ጥረት ስታደርግ ቆይታለች። በራስ አቅም የሚከናወነው የግድቡ ግንባታ ሀገርን በማልማት ከተረጅነትና ከተመጽዋችነት የመውጣት ጉዳይ በመሆኑ መላው የኢትዮጵያ ሕዝብ እቅዱን ዳር ለማድረስ ግድቡ የኔ ነው በሚል ግለቱ በማይበርድ ወኔ ሲከናወን ቆይቶ አሁን የደረሰበት ደረጃ ላይ ደርሷል።
አዎ፣ የኢትዮጵያ የህዳሴ ግድብ በተለያየ ጊዜ ስጋት ሆኖ ለተፋሳሽ ሀገሮች ልክ ያልሆኑ አስተሳሰቦች ተጋልጦ ነበር። ነገር ግን በሂደት ኢትዮጵያ በአንደኛው ሙሌት፣ በሁለተኛውም፣ ሶስተኛውም፣ አራተኛውም ሙሌት ላይ ምንም አይነት ችግር እንዳልተፈጠረ ማረጋገጥ ችላለች። ስለዚህ ከዚህ የህዳሴ ግድብ ከዚህ በኋላ የምንጠብቀው እነሱ እንደሚሉት ወይም እንደሚያስቡት ጉዳት ሳይሆን ጥቅሞችን ነው ማለት ነው። ምክንያቱም ውሃው ሌላ ቦታው ላይ እነሱ ከገደቧቸው ግድቦች በተቃራኒው የመትነን ባህሪ ስለሌለው ውሃው በአመታዊ ፍሰቱ ላይ ያለውን እድል በጣም ብዙ ያደርገዋል። ለምሳሌ እንደ ሱዳን በጎርፍ ጊዜ ብቻ በመጣላት ውሃ ተሻምታ በምትሰራው የአንድ ጊዜ በአመት እርሻ ከዛ ወጥታ አመቱን ሙሉ ሶስት ጊዜም የማረስ እድል ይኖራል። ምክንያቱም ውሃው በስርዓቱና በጣም ቀስ ባለ ሁኔታ የሚሄድላት ስለሚሆን፣ ስለዚህ የሱዳን በተለይ የእርሻ ሂደቷን በጣም ጥሩ ያደርግላታል። በተመሳሳይ እንደዛው ግብጽ ውሃው constant ሆኖ ስርዓት የያዘ ስለሆነ manage ለማድረግ ይችላሉ፣ ለማመጣጠን ይችላሉ። ስለዚህ የአመት ፕሮግራማቸውን በደንብ አድርገው ሰርተውበት ውሃውን የበለጠ የመጠቀም እድል ያገኛሉ ማለት ነው።
ዛሬ ህዳሴ ግድብ በጣም በሚያኮራ ሁኔታ ማንም ወደ ኋላ ሊቀለብስ በማይችል ሁኔታ ለሌሎችም የአፍሪካ ሀገሮች እንኳን ለአፍሪካ ብቻ ሳይሆን ለዓለም ሀገሮችም ጭምር ትምህርት በሚሆን ደረጃ አብረን ከተባበርን ማሳየት እንደምንችል፣ ኢትዮጵያውያን ደግሞ አብረን መቆም ከቻል ታምር እንደምንሰራ ያሳየንበትና የኮራንበት ፕሮጀክት ላይ ደርሷል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የገንዘብ ድጋፍና የምህንድስና ጥበብ ለዚህ መብቃቱ ደግሞ የኢትዮጵያውያንን የመቻል አቅም ማሳያ ከመሆኑ ባሻገር ሀገራዊ አንድነትን ያጠናከረ፣ ለሀገር ልማት በጋራ መቆም ወሳኝ መሆኑን ለዓለም ሀገራት ጭምር ያሳየ ሆኗል።
Mega ፕሮጀክቶች በውጭ ፈንድ ካልሆነ በስተቀር አይቻልም የሚለው ብዙ መንግስታት፣ ፖሊሲ አውጪዎች በአፍሪካ ላይ የሚያስቡት ነው። ግን አፍሪካውያን ላይ አንድ ሞዴል ሆኗል። አፍሪካን መስራት ይችላሉ በራሳቸው resource አድርገው የሚለው ትልቁ ነገር የጾታ ልዩነት ሳይፈጥር፣ የሀብት ልዩነትን ሳይፈጥር፣ የአመለካከትን፣ የብሔርን፣ ቋንቋን እነኚህ ሁሉ ባለየ መልክ አንድ ላይ የተሰራ ስራ ነው። ማንም ከኢትዮጵያ እንደው ከጋምቤላ እስከ ትግራይ፣ ከአክሱም እስከ ሞያሌ ድረስ ያለ ህዝብ ለምሳሌ በግድቡ ጋር የሆነ አሻራ የለኝም የሚል የለም። ጊዜ የአድዋ ጦርነት የፈጠረው አንድነት ያልተሳተፍኩም እንደማይለው ሁሉ የግድቡም ተግባር ላይ እና ተሳትፎ ላይ መላው ኢትዮጵያን የተሳተፈ አንድነት ፈጥሯል። ኢትዮጵያውያንን በመላው ዓለም ከሀገር ቤትም ጀምሮ ያስተባበረ ነው። ወደፊትም ደግሞ አስተባብሮ የሚኖር ነው።
ታላቁ የኢትዮጵያ ህዳሴ ግድብ ከኃይል ማመንጫነት ባለፈ ለኢትዮጵያ በርካታ ገጸ በረከቶችን ይዞ ብቅ ብሏል። ከነዚህም መካከል ግድቡ የሚፈጥረው ሐይቅ የአሳ ሀብት ለማልማት ምቹ ሁኔታን መፍጠር መቻሉ ተጠቃሽ ነው። በህዳሴው ግድብ በተፈጠረው ሰው ሰራሽ ሐይቅ ብቻ የሀገሪቱን የአሳ ሀብት ልማት ዘርፍ ወደ ላቀ ደረጃ እንደሚያሳድገው ግድቡ ላይ እየተከናወኑ ባሉ ተግባራት ከወዲሁ እየተመዘገቡ ያሉ ጅምር ውጤቶች አመላካች ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ሌላው ገጸ በረከት በግድቡ ላይ የተፈጠሩት ደሴቶች ኢትዮጵያ የቱሪስት መዳረሻነቷን ለማሳደግና ዘርፉን በመደገፍ ሚናው የላቀ ሊሆን እንደሚችል ታምኖበታል። እናም በግድቡ አካባቢ የሚገኙ መዝናኛ ቦታዎች ለጎብኚዎች ምቹ እንዲሆኑ የሚያስችሉ ሁኔታዎችን ለማሟላት ከወዲሁ የተለያዩ ተግባራት በመከናወን ላይ ናቸው። ይህም ለበርካታ ዜጎች የስራ ዕድል ምንጭ እንደሚሆን ይገመታል።
መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው። አሁን እናካፍል ያልነው ውሃ ነው። ታስታውሳላችሁ፣ Green Legacy ም እናካፍል ብለናል። Seedling ችግኞች በነፃ እንስጥ ብለናል። ነገ በጣም በቅርቡ ስንዴ እናካፍላለን። ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። እና ለታችኛው የተፋሰስ ሀገራት ትልቅ በረከትና ሲሳይ ነው። ዛሬ አሁን በሰከንድ ይሄን የሚያክል ውሃ ተጨማሪ ስንለቅላቸው መጠበቅ ደግሞ እነሱ ከቻሉ ለረጅም ጊዜ የሚገለገሉበትን ንጹህ ውሃ እየሰጠናቸው ነው። ይሄ ነገር ይሄ ልምምድ ይቀጥላል ወደፊትም። 60፣ 70፣ 80 ኪሎ ግራም የሚመዝኑ አሳዎች አሉ። ወደፊት የአሳ ፋብሪካ እዚህ ስናቋቁም አሳዎች በቀላሉ እያወጣን እያዘጋጀን pack እያደረግን በሀገር ደረጃም ከሀገር ውጭም ለመጠቀም በእጅጉ ያግዛል። የተራራው scenery፣ የተፈጥሮ ሀብቱ እዚህ አካባቢ ያለው የተፈጠሩ island ኦች በጣም በርካታ island ተፈጥረዋል። ሪዞርት መዝናኛ እያደረግን ስንሄድ በ service industry impact አለው። መጨረሻ ላይ በቂ የሚባል energy አፍሪካ ማምረት እንደምትችል ለማሳየት ነው። ያን አሳካ ነው ዛሬ። በጥቅሉ አስደማሚ የታሪክ ምዕራፍ ላይ ነው ያለነው እና ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን።
ብሔራዊ ኩራታችን የሆነው ታላቁ የኢትዮጵያ ህዳሴ ግድብ አንድነታችንን እንደ ብረት ምሰሶ በማጠንከር ከፍታችንን አጉልቶ ያሳየ ግዙፍ ፕሮጀክት ነው። ግንባታው የደረሰበት ደረጃ ኢትዮጵያ የግድቡ መገንባት ከራሷ አልፎ የተፋሰሱን ሀገራት ጭምር ተጠቃሚ የሚያደርግ ስለመሆኑ ስታስረዳ የቆየችው እውነታ አሁን ቀስ በቀስ ራሱ አፍ አውጥቶ መመስከር የጀመረበት ደረጃ ላይ ደርሷል። በቀጣይም በጋራ የመልማትና በሁሉም ዘርፍ የተሳካላት ኢትዮጵያን ለማየት ቀሪ የግንባታ ስራዎች እስኪጠናቀቁ ድረስ ድጋፉ በሁሉም መስክ ተጠናክሮ ሊቀጥል ይገባል።